ኢየሱስ ክርስቶስ ለአምላካችን ይሁን። ሮሜ መጽሐፍን ነው መነሻ አድርገን እያጠናን ያለ ነው። መጽሐፍ ቅዱሳችንን በሁልጊዜ እሁድ ጠዋት ላይ ማለት ነው። ሮሜ እንግዲህ በሁለት ዋና ዋና ክፍል እንደሚከፈል መርሳት የለብንም። ከምዕራፍ 1 እስከ ምዕራፍ 11 ያለውን ስንመለከት ስለ አስተምህሮ ነው የሚናገረው። መለኮታዊ አስተምህሮ ምን እንደሆነ ስለ አስተምህሮ ሲናገር ከምዕራፍ 12 እስከ 16 ደግሞ ያለው practical የአማኞች ምላሽ፣ የተማሩትን እውነት እንዴት አማኞች መኖር እንዳለባቸው ነው የሚያሳየው ማለት ነው። እኛ ደግሞ በተለመደው የገላጭ ስብከት ምዕራፎችን ቁጥሮችን እየከፋፈልን እያየን ስምንተኛው ምዕራፍ ላይ ደርሰናል እና ባለፈው ሳምንት ምዕራፍ 8 ከቁጥር 1 እስከ 17 ያለውን እያየን ነበር። ባለፈው ሳምንት ምዕራፍ 8 ከቁጥር 1 እስከ 17 ያለውን እያየን ነበር እና ስለ አስተሳሰብ በስጋ ፈቃድ ወይስ በመንፈስ ፈቃድ ብለን ተመለከትን ማለት ነው። በዚህ ስር በስጋ ፈቃድ መሄድ ምን እንዳለው፣ በመንፈስ ፈቃድ ደግሞ ብንሄድ ምን አይነት ደስትን እንደሚኖረን፣ በስጋ ፈቃድ የሚኖሩ ሰዎች የስጋን ነገር እንደሚያስቡ አየን። በስጋ ፈቃድ የሚኖሩ ሰዎች ከእግዚአብሔር ጋር የተጣሉ እንደሆኑ አየን። በስጋ ፈቃድ የሚኖሩ ሰዎች ፍጻሜያቸው ሞት እንደሆነ አየን። በመንፈስ ፈቃድ የሚኖሩ ሰዎች ደግሞ አስተሳሰባቸው ስለ መንፈሳዊው ነገር እንደሆነ ተመለከትን። ስለ መንፈስ ማሰብ ደግሞ ሰላም እንደሆነ፣ ስለ መንፈስ ማሰብ ደግሞ ሕይወት እንደሆነ፣ ስለ መንፈስ ማሰብ ሲባል ደግሞ በመንፈስ ቅዱስ የተሞላ ሕይወት እንደሆነ እያየን ነበር። ታስታውሱ ከሆነ ምን አለ? የእግዚአብሔር መንፈስ ወይም የክርስቶስ መንፈስ በእናንተ ውስጥ ቢኖር እናንተ በመንፈስ እንጂ በስጋ አይደላችሁም የሚለውን አነሳን ማለት ነው። በመንፈስ መመላለስ ማለት መንፈሳዊ አስተሳሰብ መያዝ ማለት መንፈስ መሆን ማለት አይደለም ብለን እያነሳን ነበር። ነገር ግን ምንድን ነው አለ? መንፈሳዊ ሰው መሆን ነው አለ። በዚህኛው ማደሪያ እየተመላለስን በስጋ እየወጣን እየገባን፣ ነገር ግን መንፈስ ቅዱስ በሚመራው ስጋ፣ መንፈስ ቅዱስ በሚቆጣጠረው ስጋ፣ መንፈስ ቅዱስ በሚያድርበት ስጋ መመላለስ መሆኑን አየን። ይሄ የለበሳችሁ ስጋ እንኳ መንፈስ ቅዱስ በእናንተ ውስጥ ከመኖሩ፣ ክርስቶስ በእናንተ ውስጥ ከመኖሩ የተነሳ ለኃጢአት የተገደለ ነው። አሁን የሚመራው መንፈስ ቅዱስ ነው የሚለውን እያየን ነበር። እና ወዳጆች ሆይ ዛሬ ደግሞ እግዚአብሔር እንደረዳን ከቁጥር 18 እስከ 25 ያለውን አብረን እናንብብና የዛሬውን ርዕሰ ጉዳይ እነግራችኋለሁ። ለእኛ የሚገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃልና፣ ፍጥረት ለከንቱነት ተገዝቷልና በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋው ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለንና እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን። በተስፋ ድነናልና፣ ነገር ግን ተስፋ የሚደረግበቱ ነገር ቢታይ ተስፋ አይደለም። የሚያየውንማ ማን ተስፋ ያደርገዋል? የማናየውን ግን ተስፋ ብናደርገው በትዕግስት እንጠባበቃለን ብሎ ይናገራል። ዛሬ ደግሞ ለእነዚህ ቁጥሮች የሰጠሁት ትኩረታችን ወደ የትኛው አቅጣጫ መሆን እንዳለበት የሰጠሁት የአሁኑን ዘመን ስቃይ እና ሊገለጥ ያለውን ክብር ማመዛዘን የሚል ርዕሰ ጉዳይ ነው የሰጠሁት። ከቁጥር 18 እስከ 25 ያለውን ስንመለከት የአሁኑን ዘመን ስቃይና ሊገለጥ ያለውን ክብር ማመዛዘን የሚል ነው። የንባብ ክፍላችን አይተናል። ሮሜ ምዕራፍ 8 ከ18 እስከ 25 የአሁኑን ዘመን ስቃይና ሊገለጥ ያለውን ክብር ማመዛዘን የሚል ርዕሰ ጉዳይ ይዘን ነው የምንነጋገረው። እግዚአብሔር አምላካችን ይረዳናል። ተረጋግተን ጌታ አምላካችንን ቃል እናደምጣለን ማለት ነው። ይህንን ትንሽ ግልጽ እንዲያደርግልን ትርጉም የሚለውን ስለሚያብራራልን ሁለተኛ ቆሮንቶስ ምዕራፍ 4 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 18ን ባነብላችሁ ጥሩ እንትን ይሆናል ብዬ አስባለሁ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 18፣ 17 እና 18 በእኔ መጽሐፍ አንድ ላይ ነው ያለው። ስለ ትርጉማችን የተሻለ ብርሃን እንዲሰጠን ብዬ ነው። ምንድን ነው የዚህ የአሁኑ ዘመን ስቃይና ሊገለጥ ያለውን ክብር ማመዛዘን ሲባል ምን ማለት ነው ለሚለው ነገር የተሻለ ብርሃን ሊሰጠን የሚችለው የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነ የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናልና። የሚታየው የጊዜው ነውና የማይታየው ግን የዘላለም ነው። የአሁኑ ዘመን ይልና ይሄ የሚታይ ነው። የዘላለም የሚለው ግን የማይታይ ነው። ስለዚህ የማይታየውን እንጂ ሲል የዘላለምን ማለት ነው። የሚታየውን ባንመለከት ይለናል። የሚታየው የትኛው ነው? የአሁኑ ዘመን ስቃይ ነው። ባንመለከት ምንድን ነው የምናገኘው ስል ቀላል የሆነ የጊዜው መከራችን ነው። በዚህ ስጋ ስንመላለስ፣ አሁን ባለንበት ሁኔታ ስንመላለስ መከራ የለባችሁም አላለም። ቀላል ነው ግን ይላል። ቀላል ነው in a sense መከራው ቀላል ነው ሳይሆን ጊዜ ተወስኖለታል የሚል ነው የኔ መረዳት። አሁን አንዲት ሴት ነፍሰ ጡር ስትሆን አይታችሁ ከሆነ ሴቶች ሲያረግዙ በጣም ይሰቃያሉ። የተለያየ አንዳንዶቹ ምግብ በጣም ያስጠላቸዋል፣ ሌሎች የተለያየ ደስ የማይል character ያሳያሉ እና finally ምጡ ከባድ ነው። አንዳንዶቹ በ surgery እንትን ይሆናሉ። ነገር ግን ያ ሁሉ ስቃይ በምን ይጠናቀቃል? በመውለድ ይጠናቀቃል። ከዛ በኋላ ደግማ ምን ታደርገዋለች? ትረሳዋለች። የአሁኑ ዘመን ስቃያችን ማለት የእያንዳንዶቻችን የምናልፍበት መንገድ ሁሉ limitation አለው። የምታልፉበት፣ የማልፍበት፣ የምናልፍበት የትኛውም አይነት መከራ፣ የትኛውም አይነት በዚህ life span አሁን ባለንበት ወቅታዊ የህይወት ምልልስ የምናልፍበት የትኛውም challenge ቀላል ነው ማለት ቀላል ስለሆነ አይደለም። ምን አለው ነው ግን ድካ አለው፣ destiny አለው። ከዚህ አትለፍ ተብሎ ተወስኖበታል የሚለውን ያን ነው። ቀላል የሆነ የጊዜው መከራችን የዘላለምን ብዛት ከመጠን ይልቅ ያደርግልናልና ሲል ዘላለማዊ ብዛት ከፊታችን አለ። ልንከብርበት ያለው መጠን የሌለው በጣም ከእስከ የማይባል የበዛ ክብር ያለበት ከፊት ለፊታችን እንዳለ ያንን ያሳየናል ማለት ነው። እንግዲህ ይህንን ይዘን ትርጉም የሚለውን እኔ ለማስቀመጥ መልክ የሞከርኩት የአሁኑ ዘመን ስቃይ በኃጢአት ውድቀት ምክንያት በተፈጥሮ ላይ እየደረሰ ያለውን ጥፋት በሙሉ ያሳየናል። ትርጉሙ ምንድን ነው? ለዚህ ርዕስ የአሁኑ ዘመን ስቃይ የሚለው ምን ማለት ነው ስንል በኃጢአት ምክንያት፣ ተመልከቱ፣ በኃጢአት ውድቀት ምክንያት አዳምና ሔዋን ባለመታዘዛቸው ባመጡት ኃጢአት ምክንያት በተፈጥሮ ላይ ሳይቀር፣ በተፈጥሮ ላይ ሲባል በሰው ልጆች ብቻ አይደለም፣ በምናየው ተፈጥሮ ላይ ሁሉ እየደረሰ ያለውን ጥፋት በሙሉ ለማሳየት ነው። ይህንን ሁሉ ለማሳየት ነው። ሊመጣ ያለው ክብር ስንልስ ምን ማለታችን ነው ስንል ሊመጣ ያለው ክብር ገና የምንጠብቀው፣ ያልደረስንበት፣ ልንይዘው የምንጓጓለት፣ ገና የምንጠብቀው ነው፣ ያልደረስንበት ነው። ልንይዘው ግን ምን የምንበት የምንጓጓለት አዲሱ ሕይወት ወይም ደግሞ የክርስቶስ ኢየሱስ ዳግም ምጽአት እና እርሱ የሚገዛው መንግስት። ጌታ ኢየሱስም ሲናገር እሄዳለሁ፣ ስፍራ አዘጋጅላችኋለሁ፣ ተመልሼ እመጣለሁ፣ እወስዳችኋለሁ፣ እኔ ባለሁበት አለ ጌታ ሲናገር። ጌታ የተመሰገነ ይሁን። እናንተም በዚያ ትሆኑ ዘንድ እወስዳችኋለሁ፣ ሁለተኛ እወስዳችኋለሁ። ወላጅ እንደሌላቸው ልጆች ምን አላደረጋችሁም አልተዋችሁም ብሎ ተስፋ ይገባል። ያንን ህይወት ማለት ነው። ገና አልደረስንበትም፣ ግን ልንይዘው እንጓጓለን። የምንናፍቀው ነው፣ ግን ከፊት ለፊታችን ነው። ያንን ለማመልከት ነው። እንግዲህ ምንድን ነው የሚለውን ነገር ስንመለከት ይሄ ነው እና የዛሬው ማለዳ ትምህርታችን ዓላማ ነው።
ዓላማው ይህንን ትምህርት ስንማር ምን ማለት ነው? መቼም ትርጉም ስናስቀምጥ የአሁኑ ዘመን ስቃይ እና ሊገለጥ ያለው ክብር ብለን ትርጉም ስናስቀምጥ ምንም አይነት ሰው በፈለገው አይነት መልኩ ሊወስደው ይችላል። እኛ ግን ከዚህ ውጭ አልተረጎምንም። በኃጢአት ምክንያት በተፈጥሮ ላይ እየደረሰ ያለውን ጥፋት በሙሉ ሰው ሰራሽ ጥፋት በሉት፣ ድንገተኛ በሉት፣ ምንም ይሁን የአየር ንብረት ለውጥ ያመጣው በሉት፣ ይህም ሁሉ የኃጢአት ውጤት እንደሆነ ነው የተረጎምነው። እና ሊመጣ ያለው ክብር ሲባል በምድር ላይ ቤት መስራት፣ መውለድ፣ ማግባት፣ ይሄ መማር፣ መመረቅ፣ ትልቅ ስም ማግኘት no no፣ ይሄ ሁሉ ወዳጆች ሆይ ኢየሱስ የሌላቸው ያገኙታል። ይህን አይደለም የሚያሳየው። ሊመጣ ያለው ክብር የሚለው በክርስቶስ ኢየሱስ ያመኑት ብቻ የሚያገኙት፣ የእግዚአብሔር ልጆች ብቻ ሊያገኙት የተገባ ያ የታደሰ ሕይወት፣ ያ የዘላለም ሕይወት፣ ያ የማይጠፋ ሕይወት፣ ያ የእግዚአብሔር መንግስት እሱን የሚያመላክት መሆኑን በትርጉማችን አስቀምጠናል። እና ወደ ዓላማችን ስንመለከት ሁለት መሰረታዊ ዓላማዎች አሉ። ብትይዟቸው ይጠቅማችኋል ብዬ አስባለሁ። እና በክርስቶስ ኢየሱስ አምነው በዘመኑ ስቃይ ግን በክርስቶስ ኢየሱስ አምነው በዘመኑ ስቃይ ግራ የሚጋቡ አማኞችን ሊመጣ ያለውን ክብር እንዲያስቡ ማነሳሳት ነው። ምንድን ነው ዓላማው? የዚህ ትምህርት ዓላማው ካልን በክርስቶስ ኢየሱስ አምነው በዘመኑ ስቃይ ምን እያሉ ያሉ፣ ግራ እየተጋቡ ያሉ አማኞች፣ distract እየሆኑ ያሉ አማኞችን ምን ማድረግ ነው? ሊመጣ ያለውን ክብር እንዲያስቡ ማነሳሳት ነው። እኔ አምኛለሁ፣ የጌታ ነኝ፣ የጌታ ነኝ፣ ጌታ ጌታ ነው ብለው ሌላ ህይወት የለኝም፣ ለምንድን ነው ህይወት እንዲና እንዳ የሆነብኝ ለሚሉ አማኞች ሊመጣ ያለው ክብር ላይ focus እንዲያደርጉ፣ ሊመጣ ያለውን ክብር እንዲያስቡ፣ የህይወት ሚዛናቸው እዛ ላይ እንዲያተኩር ማሳሰብ ነው ዓላማችን። ሌላኛው በክርስቶስ ኢየሱስ ያላመኑትን ነገር ግን በዘመኑ ባለው ስቃይ የሚንከራተቱትን፣ የዘመኑ ስቃይ ተመልከቱ፣ አማኞችንም ያገኛል፣ አላማኝንም ያገኛል። እንግዲህ አንድ እንትን ላይ የተገኘ አብረህ ተወቀጥ እንደሚባለው ያመነ ያላመነ የለም። ምድር ላይ ያለነውን ሁሉ የሚመጣው በረከት ያገኛል። ምድር ላይ ያለነውን ሁሉ የሚመጣው ስቃይ ያገኛል። በክርስቶስ ኢየሱስ ያላመኑትን ነገር ግን በዘመኑ ባለው ስቃይ የሚንከራተቱትን ክርስቶስን በእምነት ቢቀበሉ ሊመጣ ካለው ክብር ተካፋዮች እንዲሆኑ ማሳየት ነው። ላላመኑ ሰዎች ደግሞ ምን እያልን ያለ ነው? በዘመኑ በመኖራቸው ሳይወዱ በግድ የዘመኑ ስቃይ ያገኛቸዋል። የዘመኑ ስቃይ ያንከራትታቸዋል። ወዲያና ወዲህ ይህን ብሞክር፣ ያን ባደርግ፣ እንደዚህ ብሰራ፣ እንዲህ ብሆን፣ በዚህ ወይ ይሄን ከእንደዚህ አይነት ቤተሰብ ስለተወለድኩ ነው፣ እዛ ስለሆንኩ ነው፣ ያ ስለሆነብኝ ነው፣ ይሄ መጣብኝ እያሉ የሚንከራተቱትን፣ በልባቸው ንፋስ ማዕበል እየተናጠባቸው ያሉ ሰዎች ክርስቶስን በእምነት ቢቀበሉ ሊመጣ ካለው ክብር ተካፋይ እንደሚሆኑ ማሳየት ነው። ክርስቶስን በእምነት የሚቀበል የትኛውም አይነት ሰው ሊመጣ ካለው ክብር ይካፈላል። ክርስቶስን የማያምኑ ሰዎች ግን በዚህ ዘመን ያለው ስቃይ ያላጋቸዋል፣ ከወዲያ እስከ ወዲህ ያላጋቸዋል። መጨረሻቸውም ደግሞ የዘላለም ሞት፣ የዘላለም ጥፋት ነው ማለት ነው። ወዳጆች ሆይ፣ ይህን ግን እግዚአብሔር አይደለም የወሰነው። ሰዎች ባለመታዘዝ፣ ትዝ ይላችሁ እንደሆነ እስራኤላውያን ምድረ በዳ ላይ እያሉ እግዚአብሔር አይደለም የገደላቸው እና ምንድን ነው ብትሉ የገዛ ምኞታቸው ነበር። እግዚአብሔር መርህ ሰጣቸው፣ ከመርሁ እንዳይወጡ አዘዛቸው። እነሱ ግን ከእግዚአብሔር መርሆ ውጭ ሲሄዱ ያ መርሆ እነሱን አደናቀፋቸው። ጌታ ኢየሱስም ሲያስተምር እኔ የመሰናክል አለት ነኝ፣ የእንቅፋት ድንጋይ ነኝ አለ። ምን ማለት ነው የእንቅፋት ድንጋይ ነኝ? የሃይማኖት ሰዎች ፖለቲከኞች ሳይቀሩ በጌታ ኢየሱስ ክርስቶስ ተሰናከሉበት። ምክንያቱም ከቤተ መንግስት ነበር የጠበቁት፣ እሱ ግን ከድሆች መንደር መጣ። ከተሻለ ከተማ ከዳዊት ከተማ ነበር እነሱ የጠበቁት፣ እሱ ግን ከተናቀች ከገሊላ ከምትባል አካባቢ አደገ። በእርግጥ ከዳዊት ከተማ ነው የተወለደው፣ እነሱ ካልጠበቁት መንደር ብቅ አለ እና ከስታንዳርዱ በታች ሆኖ ስለመጣባቸው ኢየሱስን መቀበል አልቻሉም። በሌላ ቋንቋ ተሰናከሉ ማለት ነው። በራሳቸው ሀሳብ ተሰናከሉ። መጨረሻ ማየታቸዋን የወደዱትን አደረጉ ማለት ነው። እንግዲህ እነዚህም ሁለት ነጥቦች በዝርዝር እንድንመለከት ዓላማዎቻችንን መያዝ ይኖርብናል። ትርጉማችን እንደነዚህ አይነት ያመንን እንግዲህ ሊመጣ ባለው ክብር በዘመኑ ስቃይ ተስፋ ከመቁረጥ ይልቅ focus ኣችን የሚመጣው ክብር ላይ እንዲሆን እዛ ላይ ሚዛናችን እንዲያዘነብል ለማመለከት ነው። ያላመኑ ከዚህ ማዕበል የሚያወጣቸውን ኢየሱስን እንዲመለከቱ ለማሳየት ነው። እና ይህንን ያነበብነውን ክፍል ይዘን ወዳጆቼ ሮሜ ምዕራፍ 8 ከ18 እስከ 25 ያለው ማለት ነው። የመጀመሪያው የአሁኑ ዘመን ስቃይ ምን ማለት ነው? የአሁኑ ዘመን ስቃይ ምን ማለት ነው ስንል በዳንበት የወንጌል እውነት ምክንያት የምንቀበለው መከራ ሁሉ የሚያሳይ ነው። የአሁኑ ዘመን ስቃይ ማለት ምን ማለት ነው ካለ በዳንበት የወንጌል እውነት ምክንያት ያዳንን ወንጌል አለ፣ የዳንበት እውነት አለ። በዚህ በዳንበት የወንጌል እውነት ምክንያት የምንቀበለው መከራ ሁሉ የሚያሳይ ነው። ቁጥር 16 ወደኋላ መለስ ብለን ብናነበው ያለፈው ሳምንትም አንብበናል። እንደዚህ የሚል እናገኛለን አይደለ? ምዕራፍ 8 ቁጥር 16፣ 17፣ 16 አካባቢ የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል ካለ በኋላ ልጆች ከሆነን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። ልጆች ናችሁ ካለም በኋላ ግን አንድ ነገር ይናገራል። አብረን እንድንከብር አብረን መከራ ብንቀበል የሚል ነገር ይነግራል። እንግዲህ ወንጌልን ጌታ ኢየሱስ ለምንድነው መከራ የተቀበለው ብትሉ እኔና እናንተን ለማዳን ነው። ይዞት በመጣ የሰላም ወንጌል ምክንያት ነው። ይዞት በመጣ የሰላም ሕይወት ምክንያት ነው። አሁን ደግሞ እኔና እናንተ በዳንበት ወንጌል ምክንያት የምንቀበለው መከራ አማኝ በመሆናችን ብቻ ሰዎች ቢያገሉ፣ አማኝ በመሆናችን ብቻ ሰዎች ለማታለል እኛን ቢሞክሩ፣ አማኝ በመሆናችን ብቻ የሚደርስብን psychological፣ የሚደርስብን physical፣ የሚደርስብን mental፣ የሚደርስብን economical crisis በሙሉ ይህንን የሚያሳይ ነው የአሁኑ ዘመን ስቃይ ማለት ነው። ማንም ሰው ሊያደርገው የሚችለውን እኛ አማኝ በመሆናችን አናደርገው። ማንም ሰው ሊያስበው የሚችለውን እኛ አማኝ በመሆናችን ማሰብ አንችልም። እያንዳንዱ ሰውነታችን ሌላው በገዛ አካሉ የፈለገውን ሊያደርግ ይችላል። እኔና እናንተ ግን ይህን ማድረግ መብት የለንም። ምክንያቱም ሰውነታችን በኃጢአት ምክንያት ምን ተደርጓል? ተገድሏልና። አያችሁ፣ አእምሯችን ባለፈው አዲስ ሰውነት ነው ብለን በምዕራፍ 7 ላይ አይተናል። በየፈለግነውን የማሰብ መብት የለንም እኛ። ምክንያቱ ምንድን ነው ቢባል አእምሯችን ለሱ ሰጥተነዋል። በአእምሯችን መታደስ ተለወጡ ተብለናል እና ለለውጥ እሱ እንዲያዘጋጀው ለጌታ ሰጥተናል፣ ተገዝተናል ማለት ነው። ስለዚህ እጅ እግሮቻችን ሳይቀር የእሱ ፈቃድ የሌለበት መንደር አይገኙም። ለጌታ ስንል የጌታ በሚመስሉ ሁኔታዎች ሁሉ ሰዎች ሊያታልሉን፣ ሊዋሹን፣ ሊያጭበረብሩን መዓት ነገር ሊሰሩ ይችላሉ። እኛም እንኳ በዳንበት ወንጌል እንግዲህ የምንቀበለው የትኛውም አይነት ቅድም እንዳልኳችሁ social ይሁን political ይሁን ከየትም አይነት አቅጣጫ ይሁን ቤተ ክርስቲያን የምትቀበለውን ይህን ሁሉ አጠቃላይ የአሁኑ ዘመን ስቃይ የሚለውን እንደሚያሳይ ለማሳየት ነው። ሁለተኛው የአሁኑ ዘመን ስቃይ ምንን ነው የሚያሳየው ስንል ተፈጥሮን በሙሉ የኃጢአት ባሪያ ያደረገ ስቃይ ማለት ነው። የአሁኑ ዘመን ስቃይ ከቁጥር ስንት ነው? ቁጥር 20 ላይ ነው የሚጀምረው እስከ 22 እስቲ አብረን እናንብብ። ፍጥረት ለከንቱነት ተገዝቷልና። አያችሁ፣ ለከንቱነት ተፈጥሮን ሳይቀር የኃጢአት ባሪያ ያደረገው ማለታችን ነው የአሁኑ ዘመን ስቃይ። ፍጥረት ለከንቱነት ተገዝቷልና በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ይላል፣ ከንቱነት ይላል፣ የጥፋት ባርነት ይላል። እነዚህ ሁለት መሰረታዊ ነገሮች ስንወስድ ከቁጥር 20 እስከ 22 ያለው ስትመለከቱ ፍጥረትን በሙሉ ምን ያደረገ? ባሪያ ያደረገ፣ የኃጢአት ባሪያ ያደረገ ስቃይ ነው የአሁኑ ዘመን ስቃይ ማለት። ለከንቱ ነገር ተፈጥሮ በሙሉ እንዲገዛ ያደረገ፣ የክፉ ነገር የኃጢአት ባሪያ ያደረገ ምን የዘመኑ ስቃይ ተፈጥሮን በሙሉ ተመልከቱት። ይሄ ተፈጥሮ በሙሉ በኃጢአት ምክንያት corrupt አድርጓል እያልኳችሁ ነው። ተበክሏል እያልኳችሁ ነው። ደህና ነው ተብሎ የተበላው ምግብ ለሰዎች መርዛማ ይሆናል። ደህና ነው ተብሎ የተደረገው ነገር በሙሉ respond ኡ ምላሹ ጠቃሚ ሳይሆን ጎጂ ሆኖ ይገለጣል ማለት ነው። አሉ የምንላቸውን እነዚህ ባክቴሪያ እና ከእሱ ጋር የተያያዙ ነገሮችን በሙሉ side effect የሆኑትን ለሰው ልጆች ተፈጥሮ ነው እንትን የሚያደርገው ማለት ነው። የአየሩ የመበከል ሁኔታ ያለፉትን 2 ዓመታት ያክል እንዴት እንዳደረገ፣ ዓለምን እንዴት እንዳናወጠ ሁላችን የምናውቀው ነገር ነው። እና ወገኖች ተመልከቱ፣ ይህን ተፈጥሮን በሙሉ የኃጢአት ባሪያ ያደረገ ነው የዘመኑ ስቃይ ሲባል። እና እኔና እናንተ በክርስቶስ ሆነን እንኳ በዚህ በኃጢአት በተበከለ ተፈጥሮ ውስጥ እስካለን ድረስ attack ልንደረግ እንችላለን ማለት ነው። እነሱን የሚያውካቸው ያውከናል። እነሱን የሆነ ነገር የሚያደርጋቸው እኛን ሊያደርገን ይችላል። ይገዳደረናል። ስላልዳንን ነው ወይ? አይደለም። የልጅነት ተስፋ ስለሌለን ነው ወይ? አይደለም። በመንፈስ ቅዱስ ስላልታተመን ነው ወይ? አይደለም። እና የምንኖርበት ዓለም ስላልተዋጀ ነው። የምንኖርበት ዓለም ስለተበከለ ነው። እና የአሁኑ ዘመን ስቃይ ተፈጥሮን በሙሉ የኃጢአት ባሪያ ያደረገ ስቃይ ነው ያልኳችሁም ከዚህ የተነሳ ነው። ሌላኛው የዘመኑ ስቃይ ምንድን ነው ካለ፣ አማኞች በክርስቶስ ስራ ብንድንም እንኳ በኃጢአት በተበከለ ዓለም ውስጥ በመኖራችን የሚደርስብን ስቃይ ማለት ነው። አማኞች በክርስቶስ ስራ ምን አድርገናል? ተዋጅተናል። አማኞች በክርስቶስ ስራ ድነናል። ብንድንም እንኳ በኃጢአት በተበከለ ዓለም ውስጥ በመኖራችን አብረን የስቃዩ ተካፋዮች መሆናችንን ቁጥር 23 ላይ ተመልከቱ። እንደዚህ ነው። እርሱም ብቻ አይደለም ተፈጥሮ ማለት ነው። እርሱም ብቻ አይደለም ተፈጥሮ እና ነገር ግን የመንፈስ በኩራት ያለን እኛ በመንፈስ ቅዱስ የመጀመሪያው ከሙታን የተነሳ ማን ነው? First fruit የሚባለው ክርስቶስ ኢየሱስ ነው። እኛ ደግሞ በክርስቶስ ያመንን ክርስቲያኖች፣ ቤተ ክርስቲያን ደግሞ በመንፈስ ቅዱስ ከመታተማችን የተነሳ ሌላኛዎቹ የመንፈስ ቅዱስ በኩራት first fruit እንደተባለው እንደ መጀመሪያው የትንሣኤ fruit እንደ ኢየሱስ እኛም አማኝ በመሆናችን first fruit ኦች ሆነናል አብረን በመንፈስ ቅዱስ በመታተም። አሁን ግን ተመልከቱ፣ የመንፈስ በኩራት ያለን እኛ ራሳችን ምን እናደርጋለን ይላል። የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን ራሳችን በውስጣችን እንቃትታለን። መቼ ነው ወደ ተነገረልኝ የምደርሰው? መቼ ነው ያ የሆነው ያንን ልጅነት ያንን የከበረ ማንነቴን የምለብሰው ብለን እንቃትታለን፣ እንጮሃለን። ከውስጥ የሆነ cry፣ ከውስጥ የሆነ መጣራት፣ ጌታ ሆይ ምንለው ይህንን ነው። እንግዲህ ተመልከቱ፣ ድነናል፣ በስራው ልጆች ሆነናል። ይሄ ሰውነታችን በኃጢአት ምክንያት ተገድሏል። ነገር ግን በኃጢአት በተበከለ ዓለም ውስጥ በመኖራችን አብረን እየቃተትን ነው። እነሱ ይቃትታሉ። ለማን ባሪያ ስለሆኑ? ለኃጢአት ባሪያ ስለሆኑ። እኛም እንቃትታለን። በምን ምክንያት? የተነገረው ያ የተገባልን ተስፋ በሙሉ ገና ከፊት ለፊታችን ስለሆነ፣ ያ fulfill ስላልተደረገ፣ ወደ ፍጹምነት ስላልመጣ፣ ከዚህ ይህንን ሁሉ የሚያሳይ ነው የዘመኑ ስቃይ የሚለውን እንድናተኩር ነው ወዳጆቼ። ይህንን ለይተን ማየት አለብን። ስለዚህ ምን ብለናል? የአሁኑ ዘመን ስቃይና ሊገለጥ ያለውን ክብር ማመዛዘን አለብን። የአሁኑ ዘመን ስቃይ የተለያየ ነገራችንን በነካካ ቁጥር ከፊት ለፊታችን ያለው ሊመጣ ያለው ክብር እንዳይደበዝዝብን፣ በአሁኑ ዘመን በምናልፍበት ስቃይ ምክንያት፣ በአሁኑ ዘመን በምናልፍበት ልዩ ልዩ ሁከቶች ምክንያት፣ በምናልፍበት ውስጣዊና ውጫዊ ጫናዎች ምክንያት፣ በዚህ በኃጢአት በተበከለ ዓለም ውስጥ ስንኖር በሚገጥሙን ልዩ ልዩ ተግዳሮች ምክንያት ሚዛናችን እንዳይንጋደድ፣ ይሄ ብቻ ነው ህይወት፣ ከዚህ ውጭ ሌላ ህይወት የለም እንዳንል፣ እግዚአብሔር ከኔ ጋር አይደለም እንዳንል ለማመላከት ነው። ድነናል፣ ድነሻል፣ ድኛለሁ፣ ድናሃል፣ ድናችኋል፣ ድነናል። ነገር ግን ታዲያ ለምንድን ነው ይሄ የሚሆነው ካልን በኃጢአት በተበከለ ዓለም ውስጥ በመኖራችን ነው። ሌላኛው የምንቀበለው ልጅነት ያ ሙሉ redemption፣ ሙሉ መዋጀት፣ ሙሉ የተለወጠ ማንነት ከፊት ለፊታችን እየተጠባበቅን ስለሆነ ነው። የፍጥረት መቃተት በምን ምክንያት ነው የመጣው ብትሉ፣ ፍጥረት በራሱ ፈቃድ ራሱን ለክፉ ለዚህ ዓለም ገዢ ስላስገዛ ነው። በሁለተኛ ቆሮንጦስ ላይ ሂደን ብንመለከት ምዕራፍ 4 ከቁጥር 3 እስከ 4 ያለውን ስትመለከቱ ወንጌላችን የተከደነ አይደለም ይላል። ነገር ግን የተከደነባቸው ቢኖሩ የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። በዚህ ዓለም ያሉ የክርስቶስን ወንጌል ያልተቀበሉ ሰዎች በምን ምክንያት ነው የሚቃትቱት ሲባል በገዛ ፈቃዳቸው እውነትን በመግፋታቸው ፈቃዳቸውን ግን ለዚህ ዓለም ገዢ በመስጠታቸው እንደሆነ ይህንን ይነግረናል። ያንን ክፍል ምናልባት በማረጋገጥ ብናነበው ጥሩ ይሆናል። ሁለተኛ ቆሮንቶስ ምዕራፍ 4ን ብናነበው ለአንዳንዶቻችን ጥሩ ይሆናል። ቁጥር 3 እና 4 ወንጌላችን የተከደነ ቢሆን እንኳ የተከደነባቸው ለሚጠፉ ነው። ተመልከቱ፣ ለሚጠፉ ነው፣ የጥፋት ባሪያዎች የሚለውም እዚህ ጋር ይናገራል። እንደገናም ደግሞ ቁጥር 4 ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብር ወንጌል ብርሃን፣ የእግዚአብሔር ምሳሌ የሆነ ማለት የመለኮት ሙላት በክርስቶስ ተገልጧል። ክርስቶስ ኢየሱስ ሲመጣ እግዚአብሔር አብን በሙላት ተርኮታል። ከክርስቶስ ኢየሱስ በስተቀር አብን የተረከ ወደፊትም የሚተርክ ማንም የለም እና ያ የክብር ወንጌል፣ ያ የብርሃን ወንጌል፣ ያ የሕይወት ሰጪ ወንጌል እንዳያበራላቸው ተመልከቱ፣ የዚህ ዓለም አምላክ የማያምኑትን ሐሳብ ምን አደረገ ይላል? አሳወረ። አያችሁ፣ በፈቃዱ ነው ሲል እግዚአብሔር ፈቅዶ ነው ለማለት አይደለም። በገዛ ፈቃዳቸው ፈቅደው ነው ምን የሆኑት? Blind የሆኑት። ልባቸው፣ mental ኣቸው፣ የእነሱ heart understanding ኣቸው blind ሆነ፣ እውር ሆነ ከብርሃን ሕይወት ይልቅ። ለዚህ ነው ዮሐንስ ወንጌል ምዕራፍ 3 ላይ አይታችሁ ከሆነ ሰዎች ስራቸው ክፉ ነውና ከብርሃን ይልቅ ጨለማን ወደዱ ይላል። እውነት ስለሌለ በውስጣቸው መሰወር ነው የሚፈልጉት፣ ማታለል ነው የሚፈልጉት እንጂ ወደ ብርሃን መምጣት አይፈልጉም። ወደ እውነተኛው ሕይወት መምጣት አይፈልጉም። ወደ ዘላለም ሕይወት መምጣት አይፈልጉም። እና ወዳጆቼ ይህንን ለማሳየት ነው። እና የፍጥረት መቃተት ራሳቸውን ለዚህ ዓለም አምላክ በማስገዛታቸው ምክንያት የመጣ ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሌባው ይላል ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም። እና የሚሰርቀው ምን መሰላችሁ? ሌባው በግ አይደለም፣ ገንዘብ አይደለም። ሌባው የሚሰርቀው ሕይወትን ነው። ሕይወታቸውን ነው የሚሰርቀው። ከእውነተኛው ሕይወት፣ ከክርስቶስ ሕይወት፣ ከጽድቅ ሕይወት፣ ከብርሃን ሕይወት attention ኣቸውን በማጨለም፣ መረዳታቸውን በማጨለም፣ እይታዎቻቸውን በማጨለም መጀመሪያ ይሰርቃል ይላል። ይሰርቃል in a sense የእነሱን አስተሳሰብ በሙሉ ወደ ትኩረታቸውን ሌላ ነገር ውስጥ ይከታል። ከዛ በኋላ ፍጻሜያቸው የተበላሸ እንዲሆን ይሰርቃል፣ ያርዳል፣ ያጠፋቸዋል ሲል ምንም አይነት የነዛ ሰዎች ፍጻሜ ምን ያህል አደገኛና መጨረሻቸው ወዴት ይሆን ብሎ ጴጥሮስ እንደተደነቀበት መጨረሻቸው አሳዛኝ መሆኑን፣ unknown መሆኑን፣ የማይታወቅ መሆኑን ለማሳየት ነው። በሰው ልጆችና በተፈጥሮ ላይ እየደረሰ ያለውን መከራ ሁሉ የሚያሳይ ነው የአሁኑ ዘመን ስቃይ። በተፈጥሮ እንደዚሁም ደግሞ በሰው ልጆች ሁሉ ላይ እየደረሰ ያለውን መከራ በሙሉ የሚያሳይ ነው። ወገኖች ይህንን ስንመለከት፣ በምድር ላይ ያለውን ነገር ስንመለከት አንዳንድ ሰዎች እንደውም ይላሉ፣ እግዚአብሔር ለምንድን ነው ክፉን፣ እግዚአብሔር ካለ ለምን ክፉ ነገር ኖረ የሚል ጥያቄ ይጠይቃሉ። አዎ እግዚአብሔር አለ። በእርግጥ ግን ዘመኑን መለየት አለብን። ቅድም ያልኳችሁ ሚዛናችን መዛመም የለበትም። ሚዛናችን ወደ አንዱ ማጋደል የለበትም። ይሄ ዘመን የምን ዘመን ተብሏል? ባልተዋጀች ምድር ውስጥ ነው እና ያለ ነው። ክፉ እንዲሰለጥን ፈቃዳቸውን በሚሰጡ ሰዎች መካከል ነው እና ያለ ነው። በዚህ ክፉን ለማስተናገድ፣ ክፉን ለመታዘዝ ልባቸውን በሚሰጡ ሰዎች መካከል ነው እና ያለ ነው። ክፉ exist አድርጎ እናያለን። ነገር ግን ተመልከቱ፣ የአሁኑ ዘመን ስቃይ ማብቂያ አለው። እግዚአብሔር የተመሰገነ destination አለው። በቃ የሚባልበት ጊዜ አለው ወዳጆች። ይህንን ይዘን ወደ ሁለተኛው ስንመለከት የሚገለጠው ክብር፣ ይህ የሚገለጠው ክብር ምን ማለት ነው ካልን የዳግም ምጽአቱ ተስፋ ማለታችን። የሚገለጠው ክብር ምን ማለት ነው ስንል የዳግም ምጽአቱ ተስፋ። ጌታ እንግዲህ እንደምታውቁት ሁለት ምጽአት ነው ያለው። የመጀመሪያው ምጽአት በመወለድ የመጣው መምጣት ነው። በመወለድ አምላክ ሆኖ ሳለ ቃል ስጋ የሆነበት መምጣት ነው። ቃል ስጋ ሆኖ የተወሰነበት፣ ቃል ስጋ ሆኖ የተገለጠበት፣ ቃል መለኮት በሰው ማንነት የመጣበት፣ አምላክ ሰው የሆነበት። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ ጸጋንና እውነትን ተሞልቶ በእኛ አደረ፣ በመካከላችን የሚለው ለማሳየት ነው። እና የመጀመሪያው ያ ነው። ለመሞት፣ ለማስታረቅ፣ ለመማለድ፣ የሰው ልጆችን ከኃጢአትና ከዲያብሎስ ኃይል በዓለም ካለው ውድቀት ለማዳን የመጣበት መምጣት ነው። ሁለተኛው መምጣት ግን በፈራጅነት፣ በኃይል፣ በዳኝነት፣ በገዥነት፣ በንጉስና በፈራጅነት የሚመጣበት መምጣት ነው። ይህንን በማዘበራረቅ ብዙ ሰዎች ይማልዳል አይማልድም የሚለው ጨዋታ ውስጥ ይገባሉ። ከመጀመሪያው ምጽአት እስከ መጨረሻው ምጽአት ድረስ ጌታ ኢየሱስ ለማዳን ነው የመጣው። የመጀመሪያው እንደ ካህን፣ እንደ በግ ስለ ሁላችን ተሰውቷል። አሁን ከዛ መስዋዕትነት በኋላ፣ ከትንሣኤ በኋላ እንደ ካህን በገዛ ደሙ እያስታረቀ አስታርቋል፣ እያስታረቀ እየማለደ አለ። በሁለተኛው ምጽአት ግን አንዳንድ ሃይማኖት ድርጅቶች እንደሚሉት ፈራጅነቱ ሙሉ በሙሉ በዳኝነት ነው የሚመጣው። በገዥነት፣ በንጉስነት፣ በፈራጅነት ነው የሚመጣው። ያን ጊዜ በእርሱ ያልተማለዱ፣ በእርሱ ያልታረቁ ወዮላቸው። እርሱ ሙሉ እንደ መስዋዕት በግ ሆኖ ደሙን አፍስሶላቸው እንደ ካህን የማስታረቅን ስራ እየሰራላቸው ኢየሱስን አይበቃኝም ብለው ወደዛ አድርገው ሌላ አስታራቂ፣ ሌላ የመማለጃ መንገድ፣ ሌላ የመዳኛ መንገድ ፍለጋ የተንከራተቱ ሁሉ ወዮላቸው። መዳኛ ማምለጫ የላቸውም። ምክንያቱም እርሱ መጥቶ ባይነግራቸው ኑሮ እሰየው። እርሱ መጥቶ ስለነገራቸው ምን አለ ጌታ ኢየሱስ? አሁን ግን አለ እኔንም አይተዋል አባቴንም አይተዋል አለ፣ የሚያመካኙት የላቸውም ብሏል። እና ያለ ምክንያት judge ሆኖ፣ ኃያል ሆኖ፣ warrior ሆኖ የምድር መንግስታትን ለመዳኘት፣ በምድር ላይ ያለውን ክፋት በሙሉ ለመዳኘት፣ እንደገና በእርሱ አምነው በዚህ ዘመን ስቃይ የተንከራተቱትን፣ በእርሱ አምነው በእምነታቸው ምክንያት መከራ የተቀበሉትን ሁሉ glorify ሊያደርጋቸው፣ ሊያከብራቸው ዳግም ኢየሱስ ይመጣል። ሃሌሉያ! አዎ ወዳጆቼ፣ የዳግም ምጽአቱ ተስፋ ነው እና ይህንን ስናስብ ከቁጥር 24 እስከ 25 ያለውን እናንብብ። በተስፋ ድነናልና፣ ነገር ግን ተስፋ የሚደረግበቱ ነገር ቢታይ ተስፋ አይደለም። የሚያየውንማ ማን ተስፋ ያደርገዋል? የማናየውን ግን ተስፋ ብናደርገው በትዕግስት እንጠባበቀዋለን ይላል። የሚመጣው ክብር ለዚህ ነው። በዚህ ዓለም በሚደርስብን መከራና ጫና፣ ልዩ ልዩ ፈተና የሚመጣውን ክብር እንዳንመለከት ከሚያደርግ የተጣመመ ሚዛን መጠበቅ አለብን። ከመከራው ጫና የተነሳ፣ በዚህ ዘመን ካለው ኢፍትሐዊ ነገር የተነሳ ሚዛናችን ለዚህ ዓለም ብቻ አጋድሎ የሚመጣውን ክብር እንድንዘነጋ እንዳያደርገን we keep ourself። ለዚህ ነው ሚዛን እናመዛዘን፣ balance የሆነ እሳቤ፣ balance የሆነ way of life፣ balance የሆነ way of thinking ሊኖረን ይገባል። Balance የሆነ አደራረግ፣ ምልልስ፣ ኑሮ ልንመራ እግዚአብሔር ጠርቶናል ወዳጆች። ይህን ስንል ምን ማለታችን ነው? የጌታ ኢየሱስ ክርስቶስ ዳግም ምጽአት ማለት ነው። እና ሊገለጥ ያለ ክብር ከዚህ ውጭ የትኛውን በምድር ያለው ክብር fade up ያደርጋል። መልኩ ይቀየራል። በምድር አለ የምንለው በቃ እግዚአብሔር እዚህ ቢያደርሰኝ እንደው ምፈነዳ ይመስለኛል በደስታ የምንልበት ነገር በሙሉ እዛ ብንደርስ fade up ያደርጋል። ከ3 ቀን በኋላ እንደው ይሄ ነበር እንዴ እንደዛ የጓጓሁለት ነው የምንለው። የለም፣ ስሜቱ በሙሉ ወዴት እንደገባ እንደ ወፍ በሮ ይጠፋል። ግን በሮ የማይጠፋ፣ ሃሌሉያ፣ ለዘላለም ውስጣችንን የሚያነቃቃ፣ ከበጉ ጋር በጽዮን ተራራ አብረን የምንከብርበት፣ ሃሌሉያ፣ ያንን ማንነታችንን የምንለብስበት፣ አሁን ሰዎች አይተው ቀጭን ነው፣ ረጅም ነው፣ አጭር ነው፣ ጥቁር ነው፣ እንደዚህ ነች፣ እንደዛ ነች የሚሉን፣ ያን ጊዜ ግን ሲገለጥ እርሱን የምንመስልበት፣ ያን የከበረ መልክ የምንለብስበት የጌታ ኢየሱስ ክርስቶስ መልክ፣ ሃሌሉያ፣ ያን መልክ እንመስል ዘንድ ወዳጆች ሆይ እርሱ በእኛ መካከል በኩር እንዲሆን የተሰጠበት ወደዛ የምንመጣበት ያ ክብር ነው። ያን ክብር የሚመስል በምድር ላይ የለም። ያን ክብር የሚመስል ወደፊትም የለም። ሊገለጥ ያለው የተስፋ ነው ብለናል። የጌታ ኢየሱስ ክርስቶስ ዳግም ምጽአት ነው ብለናል። በዳግም ምጽአቱ አማኞች የምንቀበለውን የማይጠፋ ሕይወት ለማሳየት ነው። በዳግም ምጽአቱ አማኞች ልንቀበል ያለውን የማይጠፋውን ሕይወት ሃሌሉያ! ለዚህ ነው ቁጥር 23 ላይ ተመልከቱ። እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ተመልከቱ፣ ቤዛ የሆነውን ያንን ለመቀበል በምድር በዚህ ዘመን ባለንበት ሁኔታ እንቃትታለን። መቼ ነው እያለን እንቃትታለን። እንግዲህ በክርስቶስ መምጣት በሚገለጠው ክብር ያ መቃተታችን fulfill ይሆናል፣ ፍጹም ይሆናል፣ ሙላት ያገኛል። ያን ጊዜ ወዳጆች ሃሌሉያ! በጣም የሚገርም ነገር ነው። ብዙ ሰዎች መጨረሻችንን ቢያውቁ ኖሮ በደንብ አስተውሎ ይሰሙን ነበር። እነማን እንደሆንም ቢያውቁ ኑሮ በደንብ ከጎናችን ይጸኑ ነበር። ቢያስተውሉና ቢያውቁ ኑሮ እንዲህና እንዳ ብለው የሚያደርጉትን የወደቀ አስተሳሰባቸውን በመከተል ጥርጣሬያቸውን ከሕይወታቸው ጠርገው ይጥሉ ነበር። መጨረሻችን ግን ክብር ነው። በኢየሱስ ክርስቶስ ስላመንን፣ በዳግም ምጽአቱ ስላመንን፣ እሱን አምነን የዘላለም ሕይወትን ለመውረስ የአብን ፈቃድ እያደረግን ስላለ መጨረሻችን ክብር ነው ወገኖች ሆይ ሃሌሉያ! ጌታ ኢየሱስ የተመሰገነ ይሁን። ይህንን ስናስብ ጌታ ኢየሱስ በሚገለጥበት ጊዜ የሚሆኑትን ነገሮች አንዱ የእናንተና የኔ የከበረ ሕይወት መልበስ ነው። እኛን የሚመስሉ የአማኞችም ያን የከበረ ሕይወታቸውን ያን የናፈቁትን ማንነት ያ በምንም የማይተካ ማንነት መልበስ፣ glorify መሆን፣ ከዚህ ባርነት ወጥተን፣ ከዚህ ሞት ወጥተን፣ ከዚህ ፍርሃት ወጥተን፣ ከዚህ ከተጭበረበረ ዓለም ወጥተን እንባዎች ሁሉ ወደሚታበሱበት ወደ ፍትሐዊው ጌታ ደግመን ኃጢአትን ላናደርግ፣ ደግመን ሞትን ላንፈራው፣ ደግመን የተለያዩ ውድቀቶችና የበሽታ ስራዎች ሁሉ በእኛ ላይ ላይገለጡ ያንን ማንነት የምንለብስበት ነው። ሃሌሉያ! እሱ በሚመጣበት ጊዜ ምን ሆነ የምትሉ በራእይ ዮሐንስ ምዕራፍ 20 ላይ ያለውን ክፍል ላንብብላችሁ ወዳጆች። ይሄ የምንጠብቀው ተስፋ እንዴት አስደናቂ እንደሆነ፣ በዚያም ልባችን እንዴት መሞቅና እንዳለበት፣ ያንንም ለመጠበቅ እንዴት ልባችንን በጌታ መምጣት ላይ ማተኮር እንዳለብን ራእይ ምዕራፍ 20 ላይ ከ1 እስከ 6 ያለውን እስቲ እናንብበው። የጥልቁን መክፈቻ እና ታላቁን ሰንሰለት በእጁ የያዘ መልአክ ከሰማይ ሲወርድ አየሁ። የቀደመውን እባብ ዘንዶውን፣ እርሱም ዲያብሎስንና ሰይጣን የተባለውን ያዘው፣ 1000 ዓመትም አሰረው፣ ወደ ጥልቅም ጣለው። አሕዛብንም ወደፊት እንዳያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተም አደረገበት። ከዚያም በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል። ዙፋኖችንም አየሁ፣ በእነርሱ ላይ ለተቀመጡ ዳኝነት ተሰጣቸው። ስለ ኢየሱስም ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸው ሰዎች ነፍሳት ለአውሬውና ለምስሉ ያልሰገዱትን ምልክቱንም በግንባራቸው በእጆቻቸውም ላይ ያልተቀበሉትን አየሁ። ከክርስቶስም ጋር 1000 ዓመት ኖሩና ነገሱ። የቀሩት ሙታን ግን ይህ 1000 ዓመት እስኪፈጸም ድረስ በሕይወት አልኖሩ። ይህ የፊተኛው ትንሣኤ ነው ይላል። ጌታ ኢየሱስ በሚመጣበት ጊዜ እኔና እናንተ የከበረ ማንነት መልበስ ብቻ አይደለም፣ አሳቹ አውሬው ዲያብሎስ የተባለው ይታሰራል። 1000 ዓመት ያዘው አሰረው ይልና በጥልቅ ዘጋበት ይላል። አሳቹ ዓለምን በሙሉ ለጦርነት የሚያስከትተው፣ ዓለምን በሙሉ ለጥፋት የሚያስከትተው፣ ዓለምን በሙሉ ለርክሰትና ለዝሙት ለግድያና ለልዩ ልዩ ክፋት የሚያስከትተው ይታሰራል። ለአንዴና ለመጨረሻ ጊዜ ተመልከቱ፣ ዘጋበት። በጥልቅ ምን አደረገበት? ዘጋበት። በክርስቶስ ኢየሱስ አምነው ግን በዚህ ዓለም በነበሩበት ወቅት፣ በራሳቸው ዘመን በነበሩበት ወቅት ሁሉ ራሶቻቸው የተቀሉ፣ በወንጌል ምክንያት የሞቱ፣ በወንጌል ምክንያት መከራ የተቀበሉ ከኢየሱስ ጋር እንዲፈርዱ ዙፋን ተሰጣቸው ይላል። ያም ብቻ አይደለም፣ ከኢየሱስ ጋር 1000 ዓመት ነገሱ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ወዳጆቼ የከበረ ማንነት መልበስ ብቻ አይደለም፣ ጠላት ይታሰራል፣ አብረን ከጌታችን ጋር እንነግሳለን። የመጀመሪያውን ትንሣኤ እናገኛለን። በመጀመሪያው ትንሣኤ የተነሳ በሁለተኛው ትንሣኤ ምን አይደረግም? አይጎዳም። የመጀመሪያውን ትንሣኤ ያልተቀበሉ ሰዎች በሁለተኛው ትንሣኤ ሕይወት የሚባል ነገር አይኖራቸውም። ሌሎቹ ሙታን ግን ክርስቶስን ያልተቀበሉ ሌሎቹ ሙታን ግን ስም ይዘው ኢየሱስ ኢየሱስ እያሉ ግን እውነተኛውን ሕይወት ያልኖሩ፣ በክርስቶስ ኢየሱስ በትክክለኛው መንፈስ ቅዱስ ምሪት ሕይወታቸውን ሰሚት ያላደረጉ እነሱም ከነዛ አንዳንዱ ነው የሚሆኑት ወዳጆቼ፣ በጽድቅ የሚመላለሱ፣ ስጋቸውን በጥርሳቸው የያዙ፣ ስለ ወንጌልና ስለ ስሙ መከራ የሚቀበሉ ግን በመጀመሪያው ትንሣኤ ሕይወት ያገኛሉ ይላል፣ ይከብራሉ ይላል፣ ከእርሱ ጋር ይነግሳሉ ይላል። እንግዲህ የሚገለጠው ክብር ይሄ ነው ወዳጆቼ። ጠላት የሚታሰርበት፣ አማኞች የሚነግሱበት፣ ደማችን ፈሶ ዝም ብለን ተሰድበን እንደዚህ ናቸው እንደዛ ናቸው ተብለን ታምተን የማንቀርበት፣ ጽድቃችን እንደ ፀሐይ የሚደምቅበት ነው። ሃሌሉያ! ይሄ ሁለተኛው ሊገለጥ ያለው ክብር። በዚያ ጊዜ ምን ይሆናል? ሌላው ካልን ተፈጥሮ በሙሉ ማለት ነው ለፈጣሪው እውቅና መስጠት የሚጀምርበት ነው። በዚህ በሚገለጠው ክብር ተፈጥሮ በሙሉ፣ ለምሳሌ ማሳያ እንዲሆንን ማርቆስ ወንጌል ምዕራፍ 4 ቁጥር 37 ጀምሮ አይታችሁ ከሆነ ጌታ ኢየሱስን አነቁትና ስንጠፋ ምናምን ብለው፣ እስቲ ያን ክፍል ላንብበው፣ ቀጥታ ብናነበው የበለጠ ትርጉሙንም ይሰጠናል፣ እኛም የማይሆን ቃል እንዳንናገርም ይጠብቀናል። እስቲ ማርቆስ ወንጌል ምዕራፍ 4 ቁጥር 37 ላይ ላንብብላችሁ። 37 ጀምሮ እስቲ እንደዚህ፦ ብርቱ አውሎ ነፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። እርሱም በስተኋላ ትራስ ተንተርሶ ተኝቶ ነበር። አንቅተውም መምህር ሆይ ስንጠፋ አይገድህምን አሉት። ነቅቶም ነፋሱን ገሰጠው፣ ባህሩንም ዝም በል ጸጥ በል አለው። ነፋሱም ተወ፣ ታላቅ ጸጥታም ሆነ። እንዲህ የምትፈሩ ስለምን ነው? እንዴትስ እምነት የላችሁም አላቸው። እጅግም ፈሩና እንግዲህ ነፋስም ባህርም የሚታዘዙለት ይህ ማን ነው ተባባሉ። ያን ጊዜ በዳግም ምጽአቱ ማለት ነው። ሃሌሉያ! ተፈጥሮ በሙሉ ምላሽ መስጠት ይጀምራል። ይሄ ማሳያ ነው። ተው ሲለው ተው፣ ጸጥ በል ሲለው ጸጥ አለ። አሁን የትኛውም መንግስት ማስቆም ያልቻለው፣ የትኛውም ግለሰብ ማስቆም ያልቻለው፣ የትኛውም ስርዓት ማስቆም ያልቻለው፣ የትኛውም ሃይማኖት ማስቆም ያልቻለው የጌታ ኢየሱስ ክርስቶስ ዳግም ምጽአት ግን ይህንን በምድር ላይ ያለውን trash በሙሉ፣ ይህንን በምድር ላይ ያለውን ጥፋት በሙሉ፣ በምድር ላይ ያለውን አመፅ በሙሉ ማስቆም የሚጀምር ነው። ለዚህ ነው ምን ብለናል? ተፈጥሮ በሙሉ ለፈጣሪው እውቅና መስጠት የሚጀምርበት ነው ማለት ነው። ተፈጥሮ በሙሉ ለፈጣሪያቸው ለኢየሱስ ክርስቶስ እውቅና መስጠት ይጀምራሉ። በዚያ ጊዜ ምን ይሆናል ካልን፣ በሚመጣው ክብር ምን ይሆናል ካልን፣ የሚሆነውን ነገር ሌላ ስንመለከት ምጥ ውስጥ የነበረው፣ ቅድም እንዳልነው መቃተት ውስጥ የነበረው፣ ጣር ውስጥ የነበረው ተፈጥሮ በሙሉ ይታደሳል። ትንቢተ ኢሳይያስ ምዕራፍ 11 ላይ ሄደን ብንመለከት፣ ትንቢተ ኢሳይያስ ምዕራፍ 11ን ሄደን ብንመለከት በጣም አስደናቂ ነገር እናገኛለን። ምጥ ውስጥ የነበረው፣ ጣር ውስጥ የነበረው፣ ሐዘን ውስጥ የነበረው ተፈጥሮ በሙሉ ተመልከቱ። የሚገርም ነገር ነው። የጌታ ኢየሱስ ቸርነት ለዳኑ ልጆቹ ብቻ ሳይሆን ተፈጥሮ እንኳን ሳይቀር እንዴት redeem ሊደረግ እንደሚችል ትንቢተ ኢሳይያስ ምዕራፍ 11 ከቁጥር 6 እስከ 8 ያለውን ላንብብላችሁ። የማይመስል ነገር ነው ስንመለከተው። እና አንዳንዶች እንደውም ምን ይላሉ? How come ይሄ ነገር እንዴት ሊመጣ ይችላል? ጌታ እግዚአብሔር የ digestion system ኣቸውን ሊቀይሩ ይችላል እንዴ? እንዴት እንደዚህ እንስሳት እንዴት እንዲህ ሊያደርጉ ይችላሉ የሚል ነገር ያነሳሉ። እንዴትም ይሁን ተመልከቱ። ግን ለምንድን ነው ይህን ያልከው ብትሉ እንደዚህ ብለናል። ተፈጥሮ በሙሉ ለፈጣሪ እውቅና ይሰጣል ብለናል። ይህም ብቻ አይደለም፣ ምጥ ውስጥ የነበረው ተፈጥሮ በሙሉ ይታደሳል፣ restore ይደረጋል። ቁጥር 6፣ ተኩላ ከበግ ጠቦት ጋር ይቀመጣል፣ ነብርም ከፍየል ጠቦት ጋር ይተኛል። ጥጃና አንበሳ፣ ደቦል፣ ፍሪዳ በአንድነት ያርፋሉ። ታናሽ ልጅ ይመራቸዋል። ላምና ድብ አብረው ይሰማራሉ፣ ግልገሎቻቸውም በአንድነት ያርፋሉ። አንበሳም እንደ በሬ ገለባ ይበላል፣ የሚጠባውም ሕፃን በእባብ ጉድጓድ ላይ ይጫወታል። ጡት የጣለውም ሕፃን በእፉኝት ቤት ላይ እጁን ይጭናል። በተቀደሰው ተራራዬ ሁሉ ላይ አይጎዱም አያጠፉም፣ ሁሉ አይጎዱም አያጠፉም። ውሃ ባህርን እንደሚከድን ምድር እግዚአብሔርን በማወቅ ትሞላለች። ይህን ስትመለከቱት እንዴት ገለባ ይበላል የሚለው digestion system ኡን ሊቀይረው ነው እንደ እግዚአብሔር ይላሉ። Why not? እግዚአብሔር ከቀየረው እኛ ምን አገባን? ግን የሚሆነው ተመልከቱ፣ restoration coming soon። ተፈጥሮ በሙሉ መታደስ ይጀምራል። ወዳጆች፣ የዳንን ሰዎች ሌላ አካል መልበስ ብቻ አይደለም። የዳንን ሰዎች ዙፋናት ላይ መቀመጥ ብቻ አይደለም። የዳንን ሰዎች የመጀመሪያውን ትንሣኤ መቀበል ብቻ አይደለም። የአውሬው መታሰር ብቻ አይደለም።
ተፈጥሮ በሙሉ የሚጎዳዱ የነበሩ አካላቶች በሙሉ ከጌታ ኢየሱስ ገዢነት የተነሳ ሰላም ይወርዳል ይላል። እውነተኛ ሰላም፣ የማይወሰድ ሰላም፣ የማይጠፋ ሰላም በእግዚአብሔር ልጅ ነው፣ በኢየሱስ ክርስቶስ ነው። የእግዚአብሔር ልጅ የሰጠ ሰላም አይወሰድብህም። የእግዚአብሔር ልጅ የሰጠች ሰላም አይወሰድብሽም። የእግዚአብሔር ልጅ ለተፈጥሮ ሳይቀር ሰላም እንዲሆን ዳግም ይገለጣል፣ ዳግም ይመጣል። በመምጣቱም ተፈጥሮ ሳይቀር ይታደሳል። ወዳጆች፣ ይህም ብቻ አይደለም። ጌታ ኢየሱስ በሚመጣበት ጊዜ የሚሆነው ሌላ ምንድን ነው ስትሉ፣ ድንጋዮች ሳይቀሩ በጩኸት ይዘምሩለታል። ትዝ ይላችሁ እንደሆነ በሉቃስ ወንጌል ምዕራፍ 19 ቁጥር 40፣ ምዕራፍ 19 ቁጥር 39 አካባቢ እረ እነዚህ ዝም እንዲሉ ንገራቸው አሉት። ጌታ ኢየሱስ ግን ምን አለ? እነዚህ ዝም ቢሉ ድንጋዮች እንኳ ሳይቀር ይጮኻሉ አለ። ይህ የሚያሳየን በዳግም ምጽአቱ ድንጋዮች ሳይቀሩ የምናያቸው አሁን እያንዳንዱ ግንብ የተሰራው እንደዚህ አይነት buildings አንዳንዱ ምናልባት በዝርፊያ ሊሆን ይችላል የተሰራው፣ ሌላው በብዙ እና ምን ይላል መጽሐፍ ቅዱስ? ግንቡ ከውቅር ውስጥ ይላል፣ ውስጥ ያለው ግንብ ይጮሃል፣ cry ያደርጋል። እና አዳምና ሔዋን ኃጢአት ከሰሩ ጊዜ ጀምሮ እንዳለ ተፈጥሮ በሙሉ ደሙን እያፈሰሰ ነው ያለው። በሐዘን cry እያደረገ ነው ያለው። ድንጋዩ የማይገባው ሰው ሲቀሰቅሰው፣ የማይገባው ሰው ወስዶ ቤት ሲሰራው፣ ኧረ የፍትህ ያለህ እያለ እየተጣራ ነው ያለው። ኢየሱስ በሚመጣበት ጊዜ ግን ለፈጣሪያቸው ምላሽ ይሰጣሉ፣ ለፈጣሪያቸው ይዘምራሉ። እኛም በእርሱ ያመንን እንታደሳለን። ደግሞ ትንሣኤ ሕይወት የሚባለውን ያን እውነተኛ የማይጠፋውን ሕይወት እንቀዳጃለን። ክብር ላዳነን፣ ለወደደን፣ ለሞተልን፣ ከሙታን ለተነሳልን፣ ላረገው፣ በአብ ቀኝ ላለው፣ ደግሞ ዳግም ለሚመጣው ለኢየሱስ ክርስቶስ ለታረደው በግ ክብርና ምስጋና ይገባል። ይህ ብቻ አይደለም ወዳጅ፣ የኢየሱስ ሞትና ትንሣኤ መላውን ዓለም የማደስ ብቃት እንዳለው በዳግም ምጽአቱ ይረጋገጣል። በዳግም ምጽአቱ ለአንድ የእስራኤል ሕዝብ ብቻ ሳይሆን ለመላው ዓለም፣ ለተፈጥሮ፣ ለሰው ልጆች በሙሉ እንደሆነ የጌታ ኢየሱስ ክርስቶስ ሞትና ትንሣኤ ይህንን ሁሉ የመዋጀት ብቃት እንዳለው እውን ይሆናል፣ ይረጋገጣል። ለዚህ ነው የዳግም ምጽአቱ ተስፋ ወይም ደግሞ የሚገለጠው ክብር ያለ። ወዳጆች፣ ይህን የመሰለ ትሩፋት እንግዲህ እግዚአብሔር አስቀምጦ ከሆነ ምን እናድርግ? ምን እናድርግ ታዲያ ስንል የመጀመሪያው ሚዛናችን እንዳይንጋደድ we have to focus ኣችንን በላይኛው ላይ እናድርግ። ሚዛናችን በዚህ ዓለም ባለው በወቅታዊ ሁኔታ በሚደርስብን ልዩ ልዩ challenge ሚዛናችን ተንጋዶ ከሚመጣው ክብር አይኖቻችን እንዳይነሱ፣ ትኩረታችንን ከሚመጣው ክብር አንስተን በዚህ ዓለም በሚደርስብን ወቅታዊና ጊዜያዊ መከራ እንዳናደርግ ሚዛናችን የተስተካከለ ይሁን። ምን እናድርግ ስንል የጌታን መምጣት በትዕግስት እንጠብቅ። አሁን በየቀኑ የምናገኘው የዚህ ዓለም ስቃይ እየተባለው ነው። የጊዜው ስቃይ እየተባለው ነው። ጠዋት ሲነጋ እናገኘዋለን። ስልካችንን ስንከፍት እናገኘዋለን። ቢሮ ስንመጣ እናገኘዋለን። ስራ ቦታ ስንሄድ እናገኘዋለን። መንገድ ላይ እናገኘዋለን። የአሁኑ ዘመን ስቃይ everywhere appear አድርጓል። በቃ ይህንን ስናይ ታዲያ የታለ የጌታ ምጽአት ልንል እንችላለን። ይህንን ከማለት የጌታ መምጣት በትዕግስት እንጠብቅ። አዎ፣ የማየው ነገር በሙሉ ያኛውን እንዳይ የሚያደርገኝ አይደለም። ነገር ግን ጌታ ይመጣል አይዘገይም ብለን በጌታ ምጽአት ላይ የጌታ ምጽአት በትዕግስት እንጠብቅ። ይህ ብቻ አይደለም። ምን እናድርግ? ከሚታየው ይልቅ ልባችንን በማይታየው የዘላለም ብዛት ላይ እናድርግ። ከሚታየው ያሁኑ ሙላት፣ ከሚታየው ያሁኑ ጉድለት፣ ከሚታየው ያሁኑ ደስታ፣ ከሚታየው ያሁኑ ሐዘን ይልቅ ልባችንን በዘላለም ብዛት፣ የሚገርም infinite በሆነ የዘላለም ብዛት ውስጥ ከእሱ ጋር rejoice ልናደርግ ተጠርተናልና እዛ ላይ እናድርግ፣ ልባችንን በዚያ እናሳርፍ። ይህ ብቻ አይደለም። ቆላስይስ ምዕራፍ 3 ላይ እንደተገለጠው ምን እናድርግ ለሚለው በላይ ያለውን የምናስብ ከሆነ በክብር እንገለጣለን።